ስለ ጋብቻ ስለ ጻፋችሁልኝስ ለሰው ወደ ሴት አለመቅረብ ይሻለዋል። ነገር ግን እንዳትሴስኑ ሰው ሁሉ በሚስቱ ይወሰን፣ ሴትም ሁላ በባልዋ ትወሰን። ለሚስትም ባልዋ የሚገባትን ያድርግላት፣ እንዲሁም ሚስትም ለባልዋ የሚገባውን ታድርግለት። ሚስት በራሷ አካል ስልጣን የላትም፣ ስልጣን ለባልዋ ነው እንጂ። እንዲሁም ባል በራሱ አካል ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት እንድትተጉ ከምትስማሙበት ጊዜ ብቻ በቀር ባልና ሚስት አትለያዩ። ዳግመኛም ሰይጣን ድል እንዳያደርጋችሁ በአንድነት ኑሩ፣ ሰውነታችሁ ደካማ ነውና። ይህንም የሚላችሁ እንደ ፍቃድ ነው እንጂ እንዳዘዛችሁ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁና። ነገር ግን ሰው ሁሉ እግዚአብሔር እንዳለው ጸጋ ይኑር። ግብሩ እንዲህ የሆነ አለና፣ ግብሩ ሌላ የሆነም አለና። ነገር ግን ያላገቡትንና አግብተው የፈቱትን እንደ እኔ ሆነው ቢኖሩ ይሻላቸዋል እላለሁ። መታገስ ባይችሉ ግን ያግቡ። በፍትወት ከመቃጠል ማግባት ይሻላልና። ያገቡትንም በእግዚአብሔር ትእዛዝ አዝዛቸዋለሁ፣ በራሴ ትእዛዝም አይደለም። ሚስትም ከባልዋ አትፋታ፣ ከተፋታችም ብቻዋን ትኑር፣ ያለዚያ ከባልዋ ትታረቅ። ባልም ሚስቱን አይፍታ። ሌላውን ግን ከራሴ እናገራለሁ፣ ከጌታችንንም አይደለም። ከወንድሞቻችን መካከል የማታምን ባልዋንም የምታፈቅር ከእርሱም ጋር ለመኖር የምትወድ ሚስት ያለችው ሰው ቢኖር ሚስቱን አይፍታ። ሴቲቱም የማያምንና ሚስትንም የማያፈቅር ከእርሷ ጋር ሊኖር የሚወድ ባል ቢኖራት ባልዋን አትፍታ። የማያምን ባል በሚስቱ ይቀደሳልና፣ የማታምን ሚስትም በባልዋ ትቀደሳለችና። ያለዚያም ልጆቻችሁ ርኩሳን ይሆናሉ። አሁን ግን ቅዱሳን ናችሁ። የማያምን ግን ቢፈታ ይፍታ። ወንድምና እህት እግዚአብሔር ለሰላም ስለጠራቸው እንደዚህ ላለ ግብር አይገዙምና፣ ሚስትም ባልዋን ታድነው እንደሆነ አታውቅምና፣ ባልም ሚስቱን ያድናት እንደሆነ አያውቅምና። ነገር ግን ሁሉ እግዚአብሔር እንዳደለው ሁሉም እግዚአብሔር እንደጠራው እንዲሁ ይኑር። ለአብያተ ክርስቲያናትም ሁሉ እንዲህ ሥርዓት እንሰራለን። ተገዝሮ ሳለ የተጠራ ቢኖር አለመግዘርን አይመኝ። ያልተገዘረም ቢጠራ ከዚያ ወዲያ አይገዘር። የእግዚአብሔር ትእዛዝ መጠበቅ ነው እንጂ መግዘርም አይጠቅምም፣ አለመግዘርም አይጎዳም። ወደ ሃይማኖት ስለመጠራት ሁሉ እንደተጠራ እንዲሁ ይኖር። አንተ ባሪያ ሳለህ ብታምን አያሳዝንህ። የሚቻልህ ከሆነ ግን ነጻነትህን አገኝ። የተጠራ ባሪያ በእግዚአብሔር ዘንድ ነጻነት ያለው ነውና። እንግዲህ ነጻነት ያለውንም ከተጠራ የክርስቶስ ባሪያ ነው። በዋጋ ገዝቷችኋልና የሰው ተገዦች አትሁኑ። ወንድሞቻችን ሁላችሁም በተጠራችሁበት እንዲሁ በእግዚአብሔር ኑሩ። ስለ ደናግል ስለ ማስባት ስለ ደናግልም የሚነግራችሁ የእግዚአብሔር ትእዛዝ አይደለም። ታማኝ እንዲሆን እግዚአብሔር ይቅር ያለኝ እንደመሆኔ ምክሬን እነግራችኋለሁ እንጂ። ነገር ግን እንዲህ ይመስለኛል፣ በግድ ይህ ሊመረጥ ይሻላልና እንዲህ ሆኖ ቢኖር ለሰው ይሻለዋል። ከሚስትህ ጋር ሳለህ ከእርሷ መፈታትን አትሻ። ሚስት ከሌለህ ግን ሚስትን አትሻ፣ ብታገባም ኃጢአት አይሆንብህም። ድንግሊቱም ባል ብታገባ ኃጢአት አይሆንባትም። ያገቡ ግን ለራሳቸው ድካምን ይሻሉ። እኔም ይህን የሚላችሁ ስለማዝንላችሁ ነው። ነገር ግን ወንድሞቻችን እንዲህ ይቀናል፣ የዚህ ዓለም ኑሮ ሁሉ ሊያልፍ ቀርበዋልና። አሁንም ያገቡ እንዳላገቡ ይሆናሉ፣ እያለቀሱ እንዳላለቀሱ ይሆናሉ፣ ደስ ያላቸውንም ደስ እንዳላላቸው ይሆናሉ፣ እየሸጡም እንዳልሸጡ ይሆናሉ፣ እየገዙም እንዳልገዙ ይሆናሉ፣ እየበሉ እንዳልበሉ ይሆናሉ፣ እየጠጡም እንዳልጠጡ ይሆናሉ። የዚህ ዓለም ተድላ ሁሉ ያልፋልና። እኔስ ያለ አሳብ ልትኖሩ እወዳለሁ። ያላገባ እግዚአብሔርን ደስ ሊያሰኘው የእግዚአብሔርን ነገር ያስባልና፣ ያገባ ግን ሚስቱን ደስ ሊያሰኝ የዚህን ዓለም ኑሮ ያስባል። እንዲህ ከሆነ ግን ተለያየ። አግብታ የፈታች ሴትም ያላገባች ድንግልም ብትሆን ነፍሷም ስጋዋም ይቀደስ ዘንድ እግዚአብሔርን ታስባለች። ያገባች ግን ባልዋን ደስ ልታሰኝ የዚህ ዓለም ኑሮ ታስባለች።
ይህንም የሚላችሁ እንዲጠቅማችሁ ነው፣ ላጣምዳችሁ ግን አይደለም። ኑሯችሁ አንድ ወገን እንዲሆንና እግዚአብሔርን ያለመጠራጠር እንድታገለግሉት ነው እንጂ። በሸመገለ ጊዜ ስለ ድንግልናው እንደሚያፍር የሚያስብ ሰው ቢኖር እንዲህ ሊሆን ይገባል። የወደደውን ያድርግ፣ ቢያገባም ኃጢአት የለበትም። በልቡ ቆራጥና ያላወላወለ ግን የወደደውን ሊያደርግ ይችላል፣ ግድም አይበሉት። ድንግልናውንም ይጠብቅ ዘንድ በልቡ ቢጸና መልካም አደረገ። ድንግሊትንም ያገባ መልካም አደረገ፣ ያላገባ ግን የምትሻለውን አደረገ። ሴት በባልዋ በሕይወት ሳለ የታሰረች ናት። ባልዋ የሞተ እንደሆነ ግን ነፃ ናት፣ የወደደችውን ታግባ። ነገር ግን በእግዚአብሔር ይሁን። በምክሬ ጸንታ እንዲሁ ብትኖር ግን ብፅዕት ናት። የእግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል። ለጣዖት የተሰዋውን መብላት ስለማይገባ፣ ለጣዖታት ስለሚሰዉ መሥዋዕቶች ሁላችንም እውቀት እንዳለን እናውቃለን። እውቀትንም ያስታብያል፣ ፍቅር ግን ያነጻል። እወቁ የሚል ቢኖር ሊያውቅ የሚገባውና ገና አላወቀም። እግዚአብሔርን የሚወድ ሰው ግን እርሱ በእርሱ ዘንድ በእውነት የታወቀ ነው። ለጣዖታት የተሰዋውንም ስለ መብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ፣ ከአንድ እግዚአብሔርም በቀር ሌላ አምላክ እንደሌለ እናውቃለን። አማልክት የሚሏቸውንም ነገሮችን አሉና፣ በሰማይም ቢሆን በምድርም ቢሆን ብዙ አማልክትና ብዙ ጌቶች ቢኖሩ፣ ለእኛስ ሁሉ ከእነርሱ የሆነ እኛም ለእርሱ የሆነ አንድ እግዚአብሔር አብን አለን። ሁሉ በእርሱ ሆነ፣ እኛም በእርሱ የሆነ አንድ ጌታ ኢየሱስ ክርስቶስንም አለን። ነገር ግን ሁሉ የሚያውቀው አይደለም። እስከ ዛሬ በጣዖታት ልማድ ለጣዖታትም የተሰዋውንም የሚበሉ አሉ። ሕሊናቸውንም ደካማ ስለሆነ ይረክሳሉ። መብል ግን ወደ እግዚአብሔር አያደርስም። ብንበላም አይረባንም፣ ባንበላም አይጎዳንም። ነገር ግን እናንተን በማየት ሌላውንም እንዳይሰናከል ተጠንቀቁ። አንተ አማኙ፣ በጣዖት ቤት በማዕድ ተቀምጠህ ያየህ ቢኖር ያ ልቡ ደካማ የሆነ ሰው ወዲያው ለጣዖት የተሰዋውን ደፍሮ ይበላል። ክርስቶስ ስለ እርሱ የሞተለት ያ ደካማ ወንድም አንተን በማየት ይጎዳል። በባልንጀሮቻችሁ ላይ እንዲህ የምትበድሉ ከሆነ፣ ደካማ ሕሊናችሁንም የምታቆስሉ ከሆነ ክርስቶስን ትበድላላችሁ። ነገር ግን በመብል ምክንያት ወንድሜን የሚያሰናክል ከሆነ ወንድሜን እንዳላሰናክል ለዘላለምን ሥጋን አልበላም።